ዝቅተኛው የትምህርት ደረጃ ዲግሪ ነው። 10 ዓመት ልምድ ያላችሁ በተለያዩ professional ትፈለጋላችሁ። ሰላም ሰላም፣ እንዴት ናችሁ? ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ በረራዎች ጋር በተገናኘ የተለያዩ መረጃዎችን ወደ እናንተ እናደርሳለን። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ ያስቀምጡልን። የአሜሪካን የስራ ቪዛ ምን ምን መስፈርቶች አሉት፣ እንዲሁም ደግሞ አስፈላጊ ዶክመንቶችን በእናንተ በኩል የሚያስፈልጓችሁን ዶክመንቶችን በእናንተ በኩል አስፈላጊ ዶክመንቶችን እንድታስተካክሉ ይሄ ቪዲዮ ለእናንተ ይሆናል ማለት ነው። ወደ አሜሪካን ኤምባሲ ለምትገቡ የተለያዩ የቪዛ አማራጮችን ይዘንላችሁ መጥተናል። በተለይ የስራ ቪዛ EB1፣ EB2፣ EB3፣ EB4፣ EB5 ድረስ ያሉትን የቪዛ application form አሞላል ሂደቶች እንዲሁም እንዴት አድርጋችሁ ትክክለኛውን website እና በአሜሪካን ሀገር ላይ ያሉ ድርጅቶች ለእናንተ invitation እንዴት አድርገው እንደሚልኩ፣ ምን ምን መስፈርቶችን አሟልተው እንደሚልኩላችሁ በዝርዝር እናያለን። አብራችሁን ሁኑ። Subscribe አድርጉ፣ like አድርጉ፣ share አድርጉ። አሜሪካን የስራ ቪዛ ምን ምን መስፈርቶች አሉት? የስራ ቪዛ ለማግኘት ሁለት አማራጭ አላችሁ። የመጀመሪያው professional work ሲባል፣ ሁለተኛው ደግሞ private professional work ይባላል። በሁለቱም መካከል ሁለቱም እንደ አሜሪካን ላይ እንደ professional ነው የሚቆጠረው። ነገር በግላችሁም የምትሰሯቸው፣ በኢንቨስትመንትም የምትሳተፉባቸው ሲሆኑ አንዳንዴ ደግሞ በተለያዩ ተቋማት፣ ድርጅቶች ወይንም ደግሞ company ዎች ውስጥ ተቀጥራችሁ እንድትሰሩ የሚያደርጋችሁ ነው። ነገር ግን እዚህ ጋር ቪዛ የምታገኙባቸው በሁለቱም አይነት የስራ skill ኦች ነው። በ professional ም እንዲሁም ደግሞ በ private professional ም በ skill ም የምትገቡባቸው ማለት ነው። ስለዚህ በሁለቱም በኩል አዲስ አበባ የሚገኘው የአሜሪካን ኤምባሲ የእናንተን የ professional የስራ ቪዛዎችን ይቀበላል ማለት ነው። ከ2 ዓመት ልምድ ጀምሮ እስከ 10 ዓመት ልምድ ያላቸውን ሰዎች በተለያዩ የስራ skill ኦች ወደ አሜሪካን ለመሄድ ለሚፈልጉ፣ ትክክለኛውን document ላሟሉ የቪዛ አመልካቾች የአዲስ አበባ የሚገኘው የአሜሪካን ኤምባሲ እየተቀበለ ይህንን የቪዛ application እንዴት አድርጋችሁ መሙላት ትችላላችሁ? Invitation እንዴት ታስመጣላችሁ? እንዴት አድርጋችሁስ ደግሞ apply አድርጋችሁ ትክክለኛውን website ታገኛላችሁ? በዝርዝር እናያለን። ለእናንተ invitation የሚልክላችሁ ወዳጅ ቤተሰብ፣ በስራ ቪዛ ማለት ነው። ወዳጅ ቤተሰብ ካለ እነሱ recommend እናደርጋለን። ነገር ግን ቤተሰብ ወዳጅ ለሌላችሁ ግን እነዚህን ወደ በኋላ ላይ የምጠቅሳቸውን website ኦችን የት እንደምታገኙ ወደ በኋላ ላይ recommend አደርጋችኋለሁ። እነሱን ተጠቅማችሁ ራሳችሁም apply ማድረግ ትችላላችሁ። EB1 የቪዛ application። በዚህ የቪዛ application የትምህርት ደረጃው ዲግሪ ነው። እንዲሁም ልትሰሩባቸው የተጠቀሱ ደግሞ የስራ ዘርፎች ልጆች ማቆያ ነው፣ እንደ ልጆች daycare አይነት ነገር ማለት ነው። እሱን መክፈት ትችላላችሁ። በሳይንስ፣ በ art፣ በትምህርት፣ በንግድ፣ በተለያዩ እንቅስቃሴዎች በእነዚህ ዘርፎች ላይ የስራ professional አውጥታችሁ፣ የስራ ፍቃድ አውጥታችሁ በአሜሪካን የስራ ባለቤት መሆን ትችላላችሁ ተብሏል። ከፍተኛ የትምህርት ዝግጅት ያስፈልጋችኋል። በእነዚህ ዝግጅቶች ውስጥ መነሻው ግን በ first degree ይህንን የስራ ፍቃድ መውሰድ ትችላላችሁ። EB2 የሚባለው የቪዛ application ነው። ይሄም የትምህርት ደረጃ የሚነሳው የ first degree ያስፈልጋችኋል። በተለያዩ ስራዎች ላይ ያላችሁ በ skill በግንባታ ሊሆን ይችላል፣ construction፣ እንዲሁም በ maintenance ሊሆን ይችላል፣ ወይም በ farm ሊሆን ይችላል። በእነዚህ ስራዎች ላይ የተለያዩ skill ኦች ካላችሁ በእነዚህ ቪዛውን አመልክታችሁ ወደ አሜሪካን መግባት ትችላላችሁ ማለት ነው። የሚያስፈልጋችሁ document ኦች አሉ። ወደ በኋላ ላይ እነሱን እናያለን። ነገር ግን የ EB2 የቪዛ application እነዚህን መስፈርቶችን ወይንም ደግሞ እነዚህን የስራ ዘርፎችን ላይ focus አድርጋችሁ የቪዛ application መሙላት ትችላላችሁ።
ሶስተኛው የቪዛ application በስልጠናዎች ሊሆን ይችላሉ፣ በ motivational speech ሊሆን ይችላል፣ ወይንም ደግሞ በተለያዩ የትምህርት ተቋማቶች ላይ የእናንተን የስራ ፈጠራ ሊሆን ይችላል። ሎት ካለ በተለያዩ ቴክኖሎጂ ሊሆን ይችላል፣ ወይንም ጋር ወይንም ከአንድ developer ጋር አብራችሁ የምትሰሩበትን እድል ካገኛችሁ አንድ company ለእናንተ invitation ሊልክላችሁ ይችላል። በስራ ፈጠራ ላይ የእናንተን የስራ ፈጠራ አይቶ ያ የስራ ፈጠራ ያዋጣኛል ብሎ አንድ ላይ ሆናችሁ የቢዝነስ ስራ ልትጀምሩ የሚያስችላችሁ ከሆነ ያንን EB-3 የቪዛ application ሞልቶ ይልክላችኋል ማለት ነው። EB-4 የሚባለው የቪዛ application ነው። በተለያዩ ሃይማኖት ተቋማት ውስጥ አገልጋይ ሆናችሁ አሜሪካን ሀገር ላይ ስራ መስራት ለምትፈልጉ ሰዎች ነው። በእስልምና፣ በክርስትና፣ በፕሮቴስታንት ሊሆን ይችላል። በእነዚህ ተቋማት በኩል የስራ ፍቃድ አውጥታችሁ አሜሪካን ሀገር ላይ ስራ ለመስራት ለምትፈልጉ ሰዎች ይሄኛው የቪዛ application EB-3፣ EB-4 ይባላል። EB-4 በተለያዩ ተቋማት የግል ሊሆን ይችላሉ፣ ወይም የመንግስት ሊሆን ይችላል፣ ወይም ደግሞ የአካባቢው community ሊሆን ይችላል። በእነዚህ የ community ስራዎች ላይ በመንግስትም በግልም በራሳችሁም ደግሞ የእነዚህ አማካሪዎች ናችሁ ለመስራት በተለይ የሃይማኖት ተቋማቶች ላይ ስራችሁን መስራት ለምትፈልጉ ሰዎች የ first degree እና እንዲሁም ደግሞ የ10 ዓመት ልምድ ያስፈልጋቸዋል ተብሏል። ከዚህ በፊት የተሰሩበት የነበረ የሃይማኖት ተቋም ውስጥ የእናንተን ማንነት የሚገልጽ ደብዳቤ ያስፈልጋቸዋል። ይሄ ማለት I-130 form አለ፣ ስለ እናንተ ማንነት የሚያሳይ ማለት ነው። ይህንን ማሟላት ይጠበቅባቸዋል። Bank statement ም ይጠበቃል። ወደ በኋላ ላይ ከእናንተ የሚያስፈልጉ document ኦችን እንዲሁም ደግሞ በእንደዚህ አይነት ስራዎች ላይ አሜሪካን ያሉ community ዎች ወይም ማህበረሰቦች እናንተ እንድታገለግሏቸው ወይም እናንተ እነሱ ጋር እንድትሰሩ የስራ invitation ከላኩላችሁ ማሟላት ያለባቸው document ኦች አሉ። እነሱን ወደ በኋላ ላይ ጠቅሳለሁ። ነገር ግን ከእናንተ የሚያስፈልገው ይህንን form ለመሙላት በትንሹ የ2 ዓመት የትምህርት ቆይታ ያስፈልጋችኋል። ከ first degree ጀምሮ እንዲሁም የ10 ዓመት የስራ ልምድ ያስፈልጋችኋል የ EB-4 የቪዛ application ለመሙላት። አምስተኛ ደረጃ ላይ ያለው EB-5 የሚባለው የቪዛ application ነው። በዚህ EB-5 የቪዛ application መሙላት የሚችለው invest ማድረግ ለሚፈልግ ከ800 ሺህ የአሜሪካን ዶላር በላይ አሜሪካን ሀገር ላይ invest ማድረግ ለሚፈልግ ሰው የአሜሪካን መንግስት የስራ ቪዛ ይሰጠዋል ማለት ነው። ቀርቦ የ bank statement ይታያል። አሜሪካን ሀገር ላይ invest ማድረግ የሚያስችል የተለያዩ የስራ እድሎችን የሚፈጥር ከሆነ፣ በተለይ የሚያበረታቱት በቴክኖሎጂ ላይ እንዲሁም በ health ላይ እንዲሁም በ farm ላይ ደግሞ እነዚህን የቴክኖሎጂ ስራዎች ላይ ወይንም ደግሞ እነዚህን ሶስት እና ከዛ በላይ የቴክኖሎጂ ስራዎች ላይ ትኩረት የሚያደርግ ከሆነ dedicate ሆነው ይሰራል ብለው ያንን ነገር ካዩ በኋላ የቪዛ application ኖች ይሰጡታል ማለት ነው። ከዛም የስራ ቪዛውን የ EB-5 የቪዛ application ሞልቶ አሜሪካን ሀገር ላይ ስራውን መስራት ይችላል። ይሄ የቪዛ application በኢንቨስትመንት ለሚገቡ ሰዎች EB-5 የቪዛ application መሙላት ይችላል። ከሚያስፈልጋችሁ document ኦች መካከል በዋነኝነቱም የቪዛ application ኖች ላይ ከሚያስፈልጋችሁ መስፈርቶች መካከል እነዚህን ማሟላት አለባችሁ ብሏል የአሜሪካን ኢሚግሬሽን። የመጀመሪያው ፓስፖርት ነው። ፓስፖርታችሁ ቢያንስ 6 ወር ያለው የልደት ሰርተፍኬት ያስፈልጋችኋል። እንዲሁም ደግሞ ያገባችሁ ያላገባችሁ መሆኑን ሰርተፍኬት ያስፈልጋችኋል። በትምህርት ደረጃችሁ ደግሞ ከ first degree ጀምሮ ያለውን ማቅረብ ይጠበቅባችኋል። ይሄ ያቀርቡት የባንክ statement አለ። አንዳንድ invitation የሚልክላችሁ ሰው ለእናንተ ስፖንሰር መሆኑን የሚያሳይ፣ accommodation ኣችሁን የሚሸፍን፣ የት state እንደምትሰሩ፣ ማን እንደሚወስዳችሁ የሕክምና ማስረጃ ያስፈልጋችኋል። 160 ነው የምትሞሉት። ወደ አሜሪካን ኤምባሲ ለመግባት ቀጠሮ ለማስያዝ የምትገቡበት የ ቪዛ application DS 160 ነው። $185 የቪዛ ማመልከቻ ትከፍላላችሁ ማለት ነው። እንዲሁም የስራ ፍቃድ invitation የተሰጠበትን የሚያሳይ letter፣ supporting letter ያስፈልጋል። በ company የምትሄዱ ከሆነ በ company ው በኩል supporting letter ያስፈልጋችኋል። በራሳችሁም ደግሞ apply ያደረጋችሁ ከሆነ የእናንተ ያስፈልጋችኋል፣ በፊት ከምትሰሩበት ተቋም ማለት ነው። ለምሳሌ በ church ወይም በመስጊድ ወይም ፕሮቴስታንት ወደ አሜሪካን የምትገቡ ከሆነ እዚህ ኢትዮጵያ ውስጥ የምትሰሩበት የሃይማኖት ተቋም ለእናንተ supporting letter ሊጽፍላችሁ ግዴታ ይጠበቃል ማለት ነው ለአሜሪካን ኤምባሲ። አሜሪካን ኤምባሲ እንድትጠነቀቁት የሚፈልግ ቀን በፊት የአሜሪካን ኤምባሲ በድረገጹ ላይ የሚያወጣው ቪዛችሁን ድጋሚ ሊያስቀማችሁ ሁሉ የሚችለው ምንድን ነው? መጠንቀቅ ያለባችሁ ሀሰተኛ ባንክ statement፣ ሀሰተኛ የትምህርት ማስረጃ፣ የጋብቻ ማስረጃ እንዲሁም የተለያዩ document ኦችን የምታቀርቡ ከሆነ የአሜሪካን ኤምባሲ በማደርገው ማጣራት ውስጥ እነዚህን ግለሰቦችን በሀሰተኛ document ና በሀሰተኛ የውል document ኦችን የሚያቀርቡ ከሆነ ቪዛቸውን እንቀማለን ብሏል። አዲስ አበባ የሚገኘው የአሜሪካን ኤምባሲ ይሄንን ያለበት ደግሞ የራሱ የሆነ ምክንያቶች አሉት። አንደኛው ምክንያት ሀሰተኛ document የሚሰሩ ግለሰቦች በኢትዮጵያ ውስጥ ስላሉ ማለት ነው። እነሱ ስን አስጨርሳችሁ የምታመጡ ከሆነ እነዚህን document ኦችን አይተን አጣርተን reject ማለት ወይም ቪዛችሁን መልሰን እንደምንቀማችሁ እንድታውቁ ብሏል። ይሄ እንግዲህ አሜሪካን ኤምባሲ በዋነኝነት focus የሚያደርገው የአሜሪካንን ሰላም፣ ደህንነት፣ ዲፕሎማሲያዊ ግንኙነት ያሻክራሉ ወይም ደግሞ ያጠፋሉ ብሎ የሚያስባቸውን ግለሰቦችን ወደ አሜሪካን አያስገባም። ምናልባት እንግዲህ በተለያዩ ምክንያቶች የአሜሪካንን ቪዛ ካገኙ እንደሚቀሙ ገልጿል ማለት ነው። ስለዚህ ጥንቃቄ ማድረግ ያስፈልጋል። ቪዛውን በቀላሉ ያገኛችሁ መስሏችሁ የሚሰማችሁ በተለያዩ social media ዎች ላይ ያልሆኑ react ኦችን የምታደርጉ ኢትዮጵያኖች፣ ኤርትራኖች ጥንቃቄ ማድረግ ያስፈልጋል። ምክንያቱም የአሜሪካን ኤምባሲ አንዴ ቪዛችሁን ከቀማችሁ ድጋሚ ቪዛ ማግኘት እድላችሁ ከ0% በታች ነው። ምክንያቱም black list ውስጥ ነው የምትገቡት። ድጋሚ የአሜሪካን ኤምባሲም እንዳትገቡ ነው የሚያደርጓችሁ። ምናልባት አዲስ አበባ የሚገኘው የአሜሪካን ኤምባሲ በድረገጹ ላይ ያወጣውን ነው ከ2 ቀን በፊት ይህንን መረጃ share ያረኩላችሁ ማለት ነው። ስለዚህ በስራ ቪዛ ወደ አሜሪካን የምትገቡ እናንተም ሀሰተኛ document ን ከማዘጋጀት መጠንቀቅ ያስፈልጋችኋል ማለት ነው። አሜሪካን 50ውም state ላይ የእኛን አገልግሎት ለምትፈልጉ በዚህ ስልክ ቁጥር ላይ እኛን ማግኘት ትችላላችሁ። ኢትዮጵያ ላይ እኛ አለን። የቪዛ ቀጠሮና የተለያዩ information ኦችን በተለያዩ ሀገራት ላይ ሂዳችሁ መስራት ለምትፈልጉ የኢትዮ ትራቭል ቤተሰብ መሆን ትችላላችሁ ማለት ነው። አሜሪካን EB1፣ EB2፣ EB3፣ EB4 የቪዛ application ኦችን እንዲሁም EB5 የቪዛ application ኦችን ማግኘት ለምትፈልጉ ሰዎች በሙሉ በቴሌግራም ቻናላችን ላይ አስቀምጠንላችኋል። እዛ ላይ ገብታችሁ ማየት ትችላላችሁ። የቴሌግራም ቻናላችንን description ላይ አስቀምጠንላችኋል። Join በማድረግ ቤተሰብ ሁኑ። እንዲሁም የተለያዩ የስራ አማራጮችን፣ የቪዛ አማራጮችን፣ የኤምባሲ መረጃዎችን ታገኛለን። በእኛ በኩል ማግኘት ትችላላችሁ። ኢትዮ ትራቭሎች ነን። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካለ comment ላይ ያስቀምጡልን። በቀጣይ የተለያዩ የቪዛ መረጃዎች ይዘንላችሁ እንመጣለን። Subscribe አድርጉ፣ like አድርጉን፣ አበረታቱን፣ አብራችሁን ሁኑ። አመል ያላችሁበት ቦታ peace።